ብልጽግና ፓርቲ ስብሰባዬን አጠናቀቅኩ ብሎ መግለጫ ቢያወጣም በደረሰን መረጃ መሰረት እስከ ትላንት እሁድ ድረስ አልተቋጨም። ምናልባት ዛሬም ቀጥሎ ሊሆን ይችላል። ነገር ግን እስከ ትላንት ድረስ በተወሰነ ደረጃ የምክር ቤቱ ስብሰባ መቀጠሉን ነው የሰማነው። መግለጫውም የወጣው ባለፈው አርብ በዋናነት የብልጽግና አመራሮችን፣ የብልጽግና ደጋፊዎችን፣ ከምንም በላይ ከወረዳ እስከ ፌዴራል ድረስ ያሉትን ዋና ዋና የብልጽግና ኃላፊዎች የገቡበትን ፍርሃት የተረዳው አብይ አህመድ ለማረጋጋት በሚል የወጣ መግለጫ ነው። በጉዳዩ ላይም እንዳልተወያዩ፣ በተባለው በመግለጫው ደረጃ ላይ በተጠቀሰው መልኩ ምንም አይነት ውይይት እንዳልተደረገና አብይ አህመድ አሁንም አቅም እንዳለው፣ ሀገር መምራት እንደማይችል፣ እየተዳከመ እንዳልሆነ ከምንም በላይ ለደጋፊዎቹና ለአባላቱ ማሳወቅ ስላለበት ከዛ አንጻር መግለጫውን በራሱ የተዘጋጀና የቀረበ መሆኑን ነው የሰማነው። ገለታው፣ እንግዲህ እስቲ ወደ ኋላ ላይ መረጃዎችን አነሳለሁ። አንድ ስርዓት የመጨረሻው ምዕራፍ ላይ ሲጠጋ የገዛ አባላቱ ፍርሃት ቆፈን ውስጥ ይገባሉ። እነሱን ማትረፍ አይችልም። ከምንም በላይ ውስጣዊ መንገዳገድ ሲገጥመው ነው ያ ስርዓት እየፈረሰ እየፈረሰ የመጨረሻ የሞት ጽዋውን የሚጎነጨው። ብልጽግና እዛ ደረጃ ላይ ይገኛል። እዛ ሂደት ላይ ነው ያለው። ቀጣዩ ምን እንደሆነ እንግዲህ ግልጽ በሆነ መልኩ የምናየው ይሆናል፣ የጊዜ ጉዳይ ካልሆነ በስተቀር።
እንግዲህ የፖለቲካ ሰዎች ሲናገሩ ስንሰማ የአንድ ፖለቲካ ፓርቲ ህይወት የሚረዝመው፣ እድሜ የሚያገኘው በሪፎርም ውስጥ ሁል ጊዜ ራሱን ካገኘ ነው ይላሉ። በተሃድሶ ውስጥ ራሱን ልክ እንደ ንስር እያደሰ፣ ከዘመኑ ጋር እያደሰ፣ ህዝብ አጠፋ ይሄን ሲለው ያችን ጥፋቱን እያስተካከለ ዘመናዊነትን እየያዘ ሲሄድ ነው እድሜ የሚያገኘው አንድ ፓርቲ። ምንድነው rigid ከሆነ፣ ህብረተሰብ ተቃውሞ የማይሰማ ከሆነ ግን መሰንጠቅ ይገጥመዋል፣ ይፈርሳል፣ ድርጅት ይፈርሳል። አሁን ህወሓት በቃ ነው የምንለው እኛ እኮ የመደራጀት መብቱን ለመንካት እኮ አይደለም፣ ጥላቻም እኮ አይደለም። ህወሓት መፍረስ አለበት የምንለው ድርጅቱ የሚታደስ አይደለም፣ ራሱን አድሶ የሚሄድ አይደለም። ስለዚህ መፍረስ አለበት እንላለን። እና ብልጽግና እንግዲህ የዛ ውስጥ ግጭት ውስጥ ነው የገባው። ተመልከት እንግዲህ ጨርሻለሁ ስብሰባ ካለ በኋላ እንዲቀጥል የሚያደርገው ይሄ እኮ እንትን ምንድን ነው ተፈጥሯዊ የሆነ ሂደት አይደለም እኮ። ተመልከት፣ አንድ እስኪ ኢትዮጵያ ሰላም አጣ ብልጽግና እንዴት ሰላም ሊሆን ይችላል? ኢትዮጵያ በሙሉ የኢትዮጵያ ሕዝብ ሰላም አጥቶ ዛሬ አንድ በጣም ኢትዮጵያ ውስጥ ታዋቂ ሰው በቴሌቪዥን ሲናገር ነው ያየሁት ቅድም መሳያችን፣ እና ምን ይላል? United Nations ጠርተውኝ ለስልጠና ጠርተውኝ ቢሾፍቱ እኮ ቢሾፍቱ አሰልጥን ተብዬ ተጠራሁ አለ። እና እዛ ነገ ነው ስብሰባው የሚሄደው። ዛሬ የ UN ኑ ሰው ደወለና በ12 ሰዓት ገብተህ እደር አለኝ አለ። እና በኋላ አይ ነገ ስብሰባው ነገ ስለሆነ እኔ ትንሽ አመሻሽቼ ነው የምመጣው ስለው አይ የ security concern ስላለን ነው አለኝ። ቢሾፍቱ እኮ ነው፣ ሩቅ ሀገር እንዳይመስልህ እኮ፣ ከአዲስ አበባ ቢሾፍቱ ለመሄድ የማይቻልበት ደረጃ ላይ ደርሰናል አለ። ይሄ ሰው መካሪ ሰው ነው፣ ስብሰባ ስልጠና ነው የሚሰጠው ኢትዮጵያዊ። እና ምን ማለት ነው ይሄ? በዚህ ሁሉ ሰላም ማጣት ውስጥ ብልጽግና ብቻውን ሰላም ሊሆን ይችላል? አይችልም። ስለዚህ አንድ ስብሰባ ጨርሻለሁ እቀጥላለሁ እንዲል ያደርገዋል ማለት ነው። መሳይ፣ ይሄ እንደ lecture አይደለም፣ ኢትዮጵያውያን ያውቁታል። ግን የፖለቲካ ሳይንቲስቶች እንደዚህ ህዝባዊ እምቢተኝነት ሲነሳ አምስት አካባቢ አራት አምስት የሚሆኑ ለውጦች ይመጣሉ ይላሉ። የመጀመሪያው ህዝብ እምቢ ሲል በመንግስቱ ላይ፣ መንግስት ደግሞ እምቢ ሲል ወታደር ሊገባ ይችላል ነው የሚሉት። ይሄ ይታያል ብዙ ጊዜ አሁን ምስራቅ አፍሪካ ማን ነው ምዕራብ አፍሪካ የሚታይ ነው። አፍሪካ ውስጥ የተለመደ ነው። ወታደሩ ታንክና እንትን ይዞ የቤተ መንግስቱን ጦር ጠርምሶ ይገባና አንድ ሰሞን ህዝቡን ያስጨፍርና ከዛ አብዛኛው በዛው ይቀራል እና የህብረተሰቡ ትግል ይደናቀፍበታል። አንዱ scenario ይሄ ነው ይላሉ። ሁለተኛው scenario ራሱ ፓርቲው ይፈረከሳል። Rigid ካልሆነ፣ ራሱን የማይለውጥ ከሆነ ፓርቲው ተፈርክሶ አደጋ ውስጥ ሊገባ ይችላል ነው። ሶስተኛው scenario የሰለጠነው ዓለም የሚያደርገው ህዝብ እምቢ ሲል ፓርላማው መሪውን impeach ያደርገዋል፣ ያባርረዋል። መሪውን ማለት ተሰብስቦ አይ አቅም አንሶሃል ምናምን ብሎ ፓርላማው ራሱ መሪዎቹን አንድ ሰው ሊሆን ይችላል፣ ሁለት ሰው አንስቶ ለውጥ ትንሽ ሊያመጣ ይችላል። አራተኛው የሀገሩ ችግር በጣም ሰፊ ከሆነና በ elite ኡ ውስጥ መግባባት ካለ የሽግግር ጊዜ ሊፈጠር ይችላል። ይሄም የሰለጠነ ሀሳብ ነው። አምስተኛው ተቃዋሚውን ከተከፋፈለ፣ መንግስትም rigid ከሆነ ወይም ደግሞ የህብረተሰብን ጥያቄ አልሰማም ካለ stateless የመሆን እድል አለ እንደ ሶማሊያ ነው የሚሉት።
እንግዲህ ኢትዮጵያ ውስጥ ያለውን ነገር መገምገም ያስፈልጋል። ብልጽግና ውስጥ ያላችሁ ሰዎች በተለይ ይሄ መልእክት ለእናንተ ቢሆን፣ ከአንዳንዶቻችሁ በተለይ ለለውጥ ከምትታገሉት ውስጥ ማለት ነው፣ እንደው team ምንድን ነው ያልናቸው ባለፈው team ታዬ መሆን ያላችሁ ውስጥ ለውስጥ የ team ታዬ ደንደአ ማለት ነው። እሱ ታስሯል። ግን ካላችሁ እናንተ መደራጀት መቻል አለባችሁ። ፓርቲው በህይወት የሚኖረው ተደራጅቶ ከመታገል ጋር በተያያዘ ብቻ ነው። ስለዚህ እኔ እንደው ይሄ ሰው በየጊዜው ስብሰባን በማራዘም ኢትዮጵያ ውስጥ ሀቅን እየሸመጠጡ እየዋጡ እንደዛ አይነት መግለጫ ያየነው መግለጫ መሳይ፣ ውሸትም እኮ ጥግ አለው አይደለም? ሰው ሲዋሽ እኮ የሆነ ጥግ ነገር አለ። በዛ ደረጃ እንደዚህ ህዝብን የሚሳደብ አይነት መግለጫ ይዞ መውጣት ህይወትን አይቀጥልም እና እዛ ብልጽግና ይሄ ምናልባት የስብሰባ መራዘም አለመረጋጋቱን የሚያሳየው የሚመስለኝ መሳይ።
ገለታው፣ እንደው መረጃዎችን በደንብ እንተንትናቸው እንፈትሻቸው። እንግዲህ በደረሰን መረጃ ላይ እንደተመለከተው በስብሰባው ላይ በዋናነት አማራና ኦሮሚያ አካባቢ ያለውን የሰላም እጦት በከፍተኛ ደረጃ እንደሚያሳስባቸው፣ እንደው ብልጽግና አጀንዳ አድርጎ እንዲወያይም በዋናነት የተፈለገው ይሄ የሰላሙ ጉዳይ ወደፊት እንዲመጣ ተፈልጎ ነበር። ግን አብይ አህመድ ዘግቶታል። ይሄ አጀንዳ እንዳይነሳ ነው ያደረገው። ምክንያቱም ሀገር መቆጣጠር መምራት አልቻለም። ብልጽግና ይህንን መምራት ካልቻለ ከምንም በላይ አብይ አህመድ ከሚናገራቸው ይሄ እድገት ራሳችንን ችለናል ባዶ የእድገት ዲስኩሮችን እነሱን አይደለም፣ በዋናነት እውነት እንኳን ቢሆኑ ህዝቡ በአሁን ሰዓት የተጠማው ሰላም ነው። ሰላሙን እንዴት እናድርገው የሚል በጣም በከፍተኛ ደረጃ ከብልጽግና አመራሮች ሳይቀር ወደፊት የገፋ አጀንዳ ነበር። በዚህም የተነሳ አብይ አይቀጥልም፣ ይህ ስርዓት እየፈረሰ ነው፣ ምልክቶቹ ከምንም በላይ ገፍተው መጥተዋል። እውነት ለመናገር በዚህ ደረጃ ስጋት መግባቱ በራሱ የሚጠበቅ ነው። እነሱ መቼም ሌላ ደሴት ላይ አይደለም ያሉት፣ ቤተሰብ አላቸው፣ ጓደኞች አሏቸው። የሚሆን ነገር እያዩ ነው። አሁን አንተ ቀደም ሲል ገለጽክልን፣ ደብረ ዘይት ቢሾፍቱ መሄድ አልተቻለም። አብይ አህመድ በተሽከርካሪ የሱ ባለስልጣናትም ከአዲስ አበባ መውጣት አይችሉም በሄሊኮፕተር ካልሆነ በስተቀረ። እነ ብርሃኑ ጁላ አውሮፕላን እያስነሱ ሄሊኮፕተር እያስነሱ ነው ቅርብ አካባቢዎች እየሄዱ ያሉት። ይህ ሁሉ የመጣው በሰላም እጦት ምክንያት ነው እና የሰላም ጉዳይ በዋና አጀንዳ እንዲነሳ ተፈልጎ ነበር። አብይ ያንን አጀንዳ ዘግቶታል ወይም ደግሞ እንዳይነሳ አድርጓል። ስለዚህ አሁን ወዲያውኑ እዛ ላይ ልክ አቅም እንዳለው ማሳየት ስለፈለገ ለማንኛውም ተዘጋጁ፣ በቅርቡ አሰብን እንይዛለን፣ አሰብን በወረራ ስለምንይዝ ለዚህ ራሳችሁን አዘጋጁ፣ የሚቀጥለውንም ምርጫ እያሰባችሁበት አንድ ዓመት በኋላ ሌላ 5 ዓመት ኮንትራት ህዝቡ ይሰጠናል፣ እንደምናሸንፍ እርግጠኛ መሆን አለባችሁ። ስለዚህ ጭንቅላታችሁን ማዘጋጀት ያለባችሁ ለሚቀጥሉት 5 ዓመታት ነው የሚል ነገር ነበረ ሲሰብካቸው የነበረው። በዋናነት ዓላማው አሰብን መውረር አይደለም፣ አቅም የለውም። እንኳን አሰብን መውረር የገባባቸውንም ጦርነቶች በራሱ ፍላጎት መውጣት አልቻለም፣ እየተመታ ነው። ስለዚህም አቅም እንዳለው ለራሱ ደጋፊዎች፣ ለራሱ አመራሮች ማሳየት ስላለበት ነው እንደዛ ያደረገው። ይሄ የምርጫውንም ጉዳይ በተመለከተ እናንተ ለወራት ወይም ለአንድ ዓመት አይቀጥልም ብላችሁ ታስባላችሁ፣ እኛ እስከ 5 ዓመት ድረስ እንደምንቆይ ግን ጭንቅላታችሁን እያዘጋጃችሁ የሚል ፍርሃታቸውን እንደው ጋብ ለማድረግ፣ ስጋታቸውን ለመቀነስ፣ አሁንም በሱ እንዲያምኑ፣ አሁንም ጠንካራ ሆኖ እነሱ ፊት ለመታየት የሚያደርገው እንደሆነ አሁን መግለጫ የወጣው በአብዛኛው በመድረኩ ላይ ያልተነሳ ጉዳይ በዛው ዝም ብሎ አብይና አጠገቡ ያሉት እነ ዳንኤል ጽፈው ለህዝብ እንዲቀርብ ያደረጉት እንደሆነ ነው የሰማነውና ገለታው ይሄ ሊመጣ እንደሚችል አስቀድመን ገልጸናል። ታስታውስ እንደሆነ ከዚህ በፊትም አብይ አህመድ ውስጣዊ መዋቅሩ በጣም ችግር ውስጥ ስለገባ በተለይ በክልልና በወረዳ ደረጃ እነሱን መልሶ የሚሰልል አዲስ የስለላና የደህንነት መዋቅር አደራጅቷል። የዚህ የስለላና የመዋቅር አዲሱ ዓላማው የራሱን የገዛ የፓርቲውን ሰዎች መሰለል ነው። ችግር ያለባቸውን ማሰር፣ መሰወር። ይሄ ጸረ መረጃ ይሉታል በሌላ አጠራር። ጸረ መረጃ ማለት የገዛ የራስን መረጃ ማጥፋት ማለት ነው። አሁን እዛ እርምጃ ውስጥ እየገባ ነው። ይሄ ስብሰባ ከምንም በላይ ያረጋገጠው ይህንን መሆኑን ነው እንግዲህ ከመረጃ ምንጮች የሰማ ነው። እንደው ገለታው እዚህ ሰዓት ላይ የደረሰ የመጨረሻው ሰዓት ነው። ብልጽግና ምናልባት ከዚህ በኋላ በተአምር ካልሆነ በስተቀር፣ ምናልባትም ከሰማይ የሆነ ሌላ መለኮታዊ ኃይል ካልመጣ በስተቀር በራሱ እግር ቆሞ ሀገር ለመምራት የሚያስችል ቁመናውን አጥቷል።
በምን ተአምር ሊቀጥል ይችላል? እንደው
እንደ ፓርቲ መሳይ፣ እንደ ፓርቲ እኔም እንዳንድ ዜጋ የምታዘበው ያ ፓርቲ መሰረቱ ራሱ ትክክል አይደለም። በመግባባት ላይ፣ በ consensus ላይ የመጣ ፓርቲ አይደለም። ዝም ብሎ ታንክና መድፍ ስለያዘ፣ ሰራዊት ስለሚያዝ፣ security ስለሚያዝ የተቋቋመ፣ opportunities ወይም እድሎች ስላሉ ብዙ በአባል የመዘገበ ፓርቲ ነው። የአባል የሆነ ሁሉ፣ በሚሊዮን የሚቆጠር የሆነ ሁሉ ስራ ያጣ ማህበረሰብ ተመዝግቧል፣ አባል ሆኗል። ያ ማለት constituency ያለው ማለት አይደለም። የፖለቲካ ideology ያለው ማለት አይደለም። ይሄ ፓርቲ ሲመጣ እኮ ብዙ ነገር ነው። ባለፈው ያነሳነው ነገር አንድ መሰረታዊ ነገር አለ። ወደ ፓርቲነት ወደ ብልጽግና ሲቀየር ሁለት ነገር ፈረሰ። አንደኛው Team ለማ ነው። Team ለማ ባለፈውም አንተ ቃለ መጠይቅ ስታደርግለት ለዶክተር፣ sorry፣ ስሙ ጠፋ፣ በቅርብ ሚልኬሳ፣ ልክ ነው አይደል? ዶክተር ሚልኬሳ ቃለ መጠይቅ ስታደርግ ለማ ለመጀመሪያ ጊዜ ቅያሜ የገባው ያኮረፈው ጊዜውን የጠበቀ አይደለም ብልጽግና የሚባለው ፓርቲ፣ እናስብበት፣ ሌሎች ስራዎች መቅደም አለባቸው በሚል ነው የወረደው ከባቡሩ። ህወሓትም ወረደ። እንግዲህ ለእነዚህ ታላላቅ ግጭቶች በእነዚህ ግጭቶች መካከል የመጣ ፓርቲ ነው እና ይሄ ፓርቲ ቆይቶ ደግሞ ህዝብ አልሰበሰበ፣ ኢትዮጵያን አንድ አድርጎ ማስተዳደርም ያልቻለ ፓርቲ ነው እና ከፍተኛ የፖለቲካ ኪሳራ ውስጥ የገባ ነው። የትግራይ ጦርነት ኪሳራ ውስጥ ከቶታል፣ ኢኮኖሚ ኪሳራ ውስጥ ከቶታል እና በዚህ መካከል ረጅም ጊዜ ሊቆይ የሚችል ፓርቲ እንዳልሆነ የታወቀ ነው። አሁን ይልቅ ማድረግ ያለባቸው መሳይ እዛ ውስጥ ያሉ አሁን ቅድም ያልነው team ታዬ ማን ነው team ታዬ ደንደአ ብለን እኛ ነን ስሙን ያወጣ ነውና እንደዚህ አይነት አደረጃጀት ፈጥረው ራሳቸውን ለማትረፍ የሚችሉበት እድል ሙሉ በሙሉ ዝግ ነው ብዬ ማለት አልችልም። ውስጥ ያለውን የትግል ሁኔታም ስለማናውቀው አሁን ማበረታታት ያለብን ውስጥ የሚታገሉ ኃይሎች ትግላችሁን አጠናክሩ። ይሄ ሰውዬ አቆራፈደው ብዙ ነገር አበላሸባችሁ። እናንተን እያስመታ ነው ያለው፣ ውስጥ ህዝባችሁን እያስጨረሰ ነው ያለው። ትግራይ ውስጥ ረሃብ እያለ የለም ረሃብ በሉ ይላል። የኢትዮጵያ ህዝብ በኢኮኖሚ መከራውን እያየ ኢኮኖሚው አድጓል ይላል። እና መቼ ኢትዮጵያዊ የሆነ ሰው እዛ ውስጥ እኮ ይታገላል። እና ተባብረው እነዚህ ሰዎች ከታገሉ ለውጥ እንደገና ሊያመጡ የሚችሉበት ምዕራፍ ሙሉ በሙሉ ዝግ ነው ማለት አልችልም። እኔ መቼም
ገለታው፣ የቅርብ ጊዜውን የብልጽግና መግለጫ አይቶ እንግዲህ መግለጫው በራሱ የራሱን የፓርቲ ሰዎችንና ደጋፊዎቹን ለማረጋጋት ለማጽናናት ተደርጎ ቢወሰድም ግን ከምንም በላይ ጥልቅ ፍርሃት ውስጥ ብልጽግና እንዳለ የሚያሳይ ነው በሚል የተለያዩ ባለሙያዎችንም እንዲሁም አንተም እኔም ቀርበን መግለጻችን ይታወሳል። ኢንጂነር ይልቃል ጌትነት ብልጽግና እየተወራጨ መሆኑን ያሳየበት መግለጫ ብሎታል። መወራጨት እንግዲህ ምናልባትም ነፍስ ግቢ ነፍስ ውጪ አይነት ትንቅንቅ ውስጥ እንዳለ ለማሳየት የተጠቀመው አገላለጽ ይመስለኛልና አሁን ላይ ብዙ ነገሮች ሊያደርግ ይችላል ገለታው። ሰሞኑን ያየነውና የኢትዮጵያ ሴቶች ያመሰግኑሃል መድረክ አብይ ራሱ ያዘጋጀው መድረክ ነው። የራሱ ሚኒስትሮች ሴት ሚኒስትሮችን ሰብስቦ ሴት አመራሮችን ወደፊት ማምጣት ምናምን ብዙ ነገሮች ተቀባብተው እሱ ያዘጋጀውን ሽልማት በቀኝ እጁ አዘጋጅቶ በግራ እጁ የወሰደበት ትዕይንት አስገራሚ ነው። ለማንኛውም ይሄ ለምን ተዘጋጀ የሚለውን በግልጽ የሚታወቅ ነው። ገና ብዙ መድረኮችን እንደምናይ ነው እንግዲህ ከውስጥ ያገኘነው መረጃም የሚያሳየው። አሁን የኢትዮጵያ ሴቶች ያመሰግኗል የሚል መድረክ ተዘጋጅቷል። በሚቀጥለው ደግሞ የኢትዮጵያ ነጋዴዎች ያመሰግኗል፣ በሚቀጥለው የኢትዮጵያ ወጣቶች ያመሰግኗል እየተባለ ለሚቀጥሉት ምናልባትም እስከ አዲሱ ዓመት ድረስ እያንዳንዱ የህብረተሰብ ክፍል አብይን ያመሰግናል የሚል በብልጽግና ፓርቲ የተዘጋጀ ድግሶች ልናይ እንችላለን። አብይን ማጽናኛ ነው፣ ጠንካራ እንደሆነ አሁንም ተቀባይነት እንዳለው ለማሳየት እንዲህ አይነት መድረኮች በብልጽግና ተዘጋጅተው እንደሚመጡ ነው ግምቱም ያለው። የዚህ የሴቶቹም ተመሳሳይ ነው። እንደው የኢትዮጵያ ሴቶች አብይን የሚያመሰግኑበት ምን አንድ ምን ምክንያት አላቸው? እነዚህ ሚኒስትሮቹ ደሞዝ ከፋያቸው ስለሆነ፣ ከድህነት መንጭቆ ያወጣቸው ስለሆነ፣ አይምሯቸውን ሸጠው ጭንቅላታቸውን ሸጠው የሚሰሩበት አቅም የሌላቸው እንደሆነ ስለሚያውቁ በዚቹ በኮታ ያገኟትን የሚኒስትርነት ቦታ ድህነትን መወጣጫ ምናልባትም ከሙስናው ሸርፎም ሊሆን ይችላል። ሙስናውንም እንግዲህ እንደ አንድ ነገ ከነገ ወዲያ መያዣ አድርጓቸውም ሊሆን ይችላል። ስለዚህ ከአብይ ውጪ ምንም የሚታያቸው ብርሃን የለም። አብይ አህመድ ጣዖታቸው ነው፣ አምላካቸው ነው። ያመሰግኑታል። መሸለም ምን ቀላል ነገር ነው። ስለዚህ የነዚህ ሴቶች የነዚህ ሴት ሚኒስትሮች እንዲህ አይነት ተግባር የኢትዮጵያ እናቶችን የኢትዮጵያ ሴቶችን ፈጽሞ ሊወክል አይችልም። የኢትዮጵያ እናቶች እየረገሙት ነው።
የኢትዮጵያ እናቶች አንተን ያንሳ፣ መከራ መጣህብን፣ ድህነት አመጣህብን፣ ኑሮ ሸክም እንደዚህ በህይወታችን አይተናናቅም፣ ያንተ ዘመን የተረገመ ዘመን ነው ብለው እየረገሙት ነው። ያኔ እንዳልጸለዩለት አሁን በዛ በጸለዩት አንደበታቸው እርግማን እያዘነቡ ነው ያሉትና በፍጹም በፍጹም የኢትዮጵያ ሴቶች አብይን ሊያመሰግኑ የሚችሉበት አንድ ምክንያት የላቸውም። ገለታው።
ይህ በጣም ልብ ሰባሪ ነገር ነው መሳይ። እንደው ካለው ሌሎች የዚህ የማታለል የማጭበርበር ስራዎች ባሻገር ስሜትም ሁሉም ይጎዳ ነው። በተለይ እህቶቻችንን እናቶቻችንን ስሜታቸውን በጣም ይጎዳል። እንግዲህ እነዚህ ወደ አረብ ሀገር ወደ ስደት የሚሄዱ እህቶች ናቸው ማለት ነው ሽልማት ወደ አብይ ድረስልን የሚሉት። በየቀኑ በሺህ የሚቆጠር ለግርድና ይሄዳል። እኔ ስራ ማቃለል አይደለም መሳይ። ወደ ሳውዲ አረቢያ፣ ወደ ሊባኖስ፣ ወደ ዱባይ፣ እዚህ መካከለኛው ምስራቅ ላይ አብዛኛውን የሚቀርቡት በዓለም ላይ አንዱ ሰፊ ድርሻ ከአፍሪካ የምትይዘው ኢትዮጵያ ናት። አብዛኛው ኢትዮጵያዊ በተለይ በአብይ አህመድ ዘመን በሺህ እኮ የሚቆጠር በቀን የሚሄድበት ጊዜ ነው ያለው። እነዚህ ናቸው እዛ ሄደው ጉልበታቸው ሲበዘበዝ ኢትዮጵያ ለዚህ ተጋልጠው ነው ያሉት መሳይ። ይቺ እህት ናት አሁን እዛ ውስጥ የምትሰቃይ እህት፣ ጉልበቷ የሚነጠቅ ገንዘቧ የሚነጠቅ እህት ናት ማለት ነው ለአብይ ሽልማት የላከችው የሚለው ነገር ልብ ሰባሪ ነው ያልኩት ለዚህ ነው። በእውነት በጣም ነው የሚያሳዝነው። በጣም። ሁለተኛ አንተም ያነሳኸው አለ ቅድም ወደዚህ ከመግባታችን በፊት ብዙ ጊዜ የኑሮ ሁኔታ የወደቀው እናቶች ላይ ኢትዮጵያ ውስጥ የቤት ኃላፊነት የነሱ ነው። ወንዱ ያን ያህል ኃላፊ አይደለም። 5,000 ብር የሚያገኝ ከሆነ ደሞዙ ወርውሮ ቁጭ ነው። ለባለቤቱ ይወረውራል። እሱም ጥሩ ከሆነ ነው። ከወረወረ በኋላ ያችን የማብቃቃት ኃላፊነት የእናቶች መከራ ነው። ማጣፊያ ነው ያጠራቸው በዚህ ዘመን መሳይ ልጆቻቸውን ቁርስ እንዳይበሉ ማድረግ። ያቺ ሽራሮ ነው እንደዚህ ያለች አንዲት ነርስ ያለችው እኮ ነው። ጠዋት ወደ ሕክምና ለመሄድ ስትል ልጆቿ ቁርስ እያሏት እምቢ ብላ ነው የሄደችው ስላልነበራት። ቀን ሙሉ ስታክም አይምሮዋ ናላዋ ዞሮ ነበር አሉ አንድ ዶክተር። ትተክዛለች፣ ምን ሆነች ሲባል ልጆቼ ቁርስ እያሉ ትቻቸው ወጣሁ አለች። ስራ ላይ ሐኪም ናት እኮ መሳይ ነርስ። ይቺ ናት ሽልማት የላከችው ወይ? ይሄ ነገር መነሳት መቻል አለበት። እና በአጠቃላይ የታፈኑ እህቶቻችን እነዛ ሴቶች ከዩኒቨርሲቲ የታፈኑ ደብዛቸው የጠፋ የሴት ልጅ መከራዋን ነው የምታየው በዚህ ዘመን መሳይ፣ በተለይ በዚህ ዘመን በኑሮ ሁኔታ መከራ እያየች ናት። እና ይሄ ትልቅ ስድብ ነው፣ ስድብ ነው። መከራ በበዛበት ዘመን ለዚህ ሰው መሸለም ማለት ለኢትዮጵያውያን ስድብ ነው። አንዳንድ ሚኒስትሮች ሴቶች ታይተው ከሆነ ኢትዮጵያ ብርቁ አይደለም። አንዳንድ ምንድነው ንግስት ዘውዲቱ ስልጣን ላይ አልነበሩም? የታሪካችን መሰረት የሆነችው ንግስት ሳባ አይደለችም? ሴት አይደለችም? በንግስት ዘውዲቱ ጊዜ የሚባለው መሳይ ከአጼ ምኒልክ የበለጠ በንግስት ዘውዲቱ ዘመን የሴቶች መብት ተረግጦ ነበር ይባላል። ከአጼ ምኒልክ የበለጠ ሴት እሳቸው መጥቶ ምንም አይነት የህግ ማሻሻያ አላደረጉም። ንግስት ዘውዲቱ ስልጣን ላይ ስላሉ ጠለፋውም ያው ነበር፣ ቀጥሎ ነበረ፣ መብቱም ያው ነበረ። ምንም የተሻሻለ ነገር የለም። ትንሽ የሴቶች ጉዳይ የተሻሻለው በደርግ ነው። እና ምን ለማለቴ ነው፣ አሁን ግን የበለጠ በደርግ ጊዜ ያልታሰቡ ነገሮች ለምሳሌ ወደ Middle East እየሄዱ ተስፋ የቆረጡ ሴቶች አንዳንዶች እያበዱ፣ አንዳንዶች ራሳቸውን እያጠፉ ምንም አንሰማው ነገር አለ። Middle East መካከለኛው ምስራቅም የሊባኖስ እንባ፣ ሊባኖስ ውስጥ ያለ እንባ፣ ሳውዲ አረቢያ ውስጥ ያለ እንባ የታወቀ ነው። ስለዚህ በዚህ መካከል የኢትዮጵያ እናቶች ሸልመዋል የሚለው በእርግጥ እርግማን ነው ሊሆን ሊሸልሙት የሚችሉት።
አዎ ገለታው፣ እንግዲህ ቀደም ሲል እንዳልነው ይሄ ስነ ስርዓት እንዲህ አይነቱ ፕሮግራም ይቀጥላል ነው። አብይ አህመድ ከገባበት ጥልቅ ፍርሃት እንዲህ አይነቱን ግርግርና እንዲህ አይነቱን መድረኮች በማዘጋጀት ከዛ ከመጣበት አደጋ የሚያመልጥ መስሎት ሊሆን ይችላል። ግን የመጣን ነገር የሚቀለብስ ምንም የለም። የህዝብ ማዕበል መምጣቱ አይቀርም። ሰሞኑን በሶማሌላንድ እየተከታተልክ ነው። አንድ የቴሌ እንትን ላይ የተወሰነች ሳንቲም ጨመረች የሚል ነገር ገና ሳይገለጽ ነው ህዝቡ ለተቃውሞ ሲጠራራ ፕሬዚዳንቱ ወዲያውኑ ያንን ሽረው ወደ ነበረበት የመለሱት። የህዝብ ድምፅ ስታከብር፣ ህዝብ ሲመጣ፣ ህዝብ power፣ ህዝብ ኃይል እንዳለው ስታውቅ እንዲህ አይነት እርምጃ ነው። በጎረቤት ሀገር እንግዲህ ሶማሌላንድ ገና ሀገር መሆን ያልቻለች፣ ዲሞክራሲን ከመቼው ተለማምዳ ለህዝብ ጥያቄ መልስ ሰጥታ የሚመጣባትን አደጋ ልታስቀር ትችላለች። እንግዲህ አናቅም። ሰልፍ በሌሎች ምክንያቶች ሊዘጋጅ ይችላል፣ ሊቀጥል ይችላል። ግን ይሄ በዋናነት ህዝቡን አንደርድሮ አደባባይ ሊያስወጣ የነበረውን ከቴሌ ታሪፍ፣ ከስልክ፣ ከቴሌ ታሪፍ ጋር የተያዘው አዲሱ አሰራር እንዲቀር አድርጓል ፕሬዚዳንቱ። ባለፈው ታስታውሳለህ፣ የዓለም አቀፍ የገንዘብ ድርጅት IMFን ውሳኔ ኬንያ አደባባይ ሲወጡ ነው የሻረው ሰውየው። አሁን ደግሞ በቅርቡ እንደሰማነው ካሳ ሊከፍል ነው ለተጎዱት ኬንያውያን፣ ለሞቱትም ለተጎዱትም ካሳ ሊከፍል እንደሆነ ነው የሰማነውና አብይ አህመድ የማይቀረው የህዝብ እንግዲህ የትኛውንም አይነት ኢትዮጵያውያን ምክንያት ቢኖረንም፣ ብዙ ነገሮች ለአመፅ የሚያነሳሱ ምክንያቶች እጃችን ላይ ብዙ ቢሆኑም ግን እስከዛሬ ያንን ነገር ተግባራዊ አላደረግነውም። አሁን ግን ጊዜው የደረሰ ይመስላል። የመጨረሻው ክሩ የሚበጠስበት ጊዜ ላይ ደረስን ይመስላልና አብይ አህመድ በእንዲህ አይነት ድግሶች፣ በሐሰተኛ መረጃዎች፣ በፕሮፓጋንዳዎች የሚያስቀረው ከሆነ አብረን የምናየው ይሆናል። ገለታው፣ ምናልባት አዲስ አበባ ላይ ያለውን ሁኔታ መከታተል የሚገባ ይመስለኛል። አብይ አህመድ አዲስ አበባ ላይ አደጋ ይከሰታል፣ እንደውም ከጥግና ጥግ ከዳርና ዳር ከሚመጣው የመንግስት ግልበጣ ይልቅ መሀል አዲስ አበባ የሚደረገው አስግቶታል። ሰሞኑን አዲስ አበባ ውስጥ ፋኖች ገብተዋል። አዲስ አበባ ውስጥ ሌሎች ኃይሎችም ገብተዋል። ድንበር ላይ ስጠብቅ መሀል ላይ ሊፈነቅሉኝ ነው የሚል ስጋት እየናጠው ነውና ከዚህ በመነሳት መከላከያን አላመነም፣ የራሱን Republican Guard ም አላመነ፣ ሌሎች የጸጥታ መዋቅሮችንም አላመነም። የገዳ ልዩ ኮማንዶ የተሰኘ ወታደራዊ ኃይል በአዲስ አበባ ከተማ ሊሰማራ መሆኑን ነው ዞብል የተሰኘ በአሁኑ ሰዓት በጣም ከፍ እያለ ታማኒነቱንም እያሳደገ የመጣ ሚዲያ፣ በሀገር ቤት ያለ ሚዲያ ነው። ያው በኦንላይን ላይ ነው የሚሰሩት። ጎበዞች ናቸው ልጆቹ። መረጃ በደንብ ነው የሚያገኙት። ያንን መረጃ ይተነትናሉ። በደንብ የሚያቀርቡ ባለሙያዎች ናቸው። በቅርበትም የምናውቃቸው በመሆኑ ታማኝነታቸውን ጥርጣሬ ውስጥ የምንከተው አይደለም። እነሱ ባገኙት መረጃ መሰረት ገዳ ልዩ ኮማንዶ የሚል መጠሪያ የተሰጠው ኃይል የኦሮሚያ ክልል ፖሊስ መዋቅር ክንፍ ሲሆን በአዲስ መልክ የሚዋቀርና በአዲስ አበባ ከተማና በዙሪያ ባሉ ከተሞች ላይ ስምሪት የሚሰጠው መሆኑ ተነግሯል ነው። እንግዲህ ገዳ ልዩ ኮማንዶ የሚባል ሌላም ስም የሚሰጠው ከዓመታት በፊት አብይ አህመድ ስልጣን ላይ ወጥቶ 2 ዓመት እንደቆየ የብዙዎች ስጋት የነበረው አብይ አህመድ አዲስ አበባ ላይ የራሱን ጨፍጫፊ ቡድን ያሰማራል፣ የመጨረሻው ስልጣኑን እንደሚያጣ ያረጋገጠለት እንዲህ አይነቱን ኃይል ያሰማራል የሚል ነገር በወቅቱ ሲነገር ነበረ። ጊዜው የደረሰ ይመስላል። የገዳ ልዩ ኮማንዶ ተዋቅሯል። ወደ አዲስ አበባ ይሰማራል ነው። መከላከያ ኃላፊነት የለውም። ፌዴራል ፖሊስ፣ ሌሎች የጸጥታ መዋቅር በሙሉ ኃላፊነታቸውን ለዚህ ለገዳ ልዩ ኮማንዶ ወታደራዊ ኃይል እንደሚያስረክቡ ነው የሚጠበቀውና እንግዲህ ገለታው፣ ነገሮች ቀስ እያሉ እየመጡ ነው። ስጋቶች የነበሩት ስጋቶች ወደ እውነት ሊቀየሩ የመጨረሻው ሰዓት ላይ ደረሱ ይመስላል።
ከስያሜው መቼም የምንረዳው እንግዲህ ተመልከት፣ አንድ ግብረ ኃይል ሲቋቋም፣ አንድ እንደዚህ አይነት force ኃይል ሲቋቋም ነበልባል ትለዋለህ ወይም ደግሞ ናደው ትለዋለህ። አለ አይደለም የሚሰጡ ስሞች ከኃይል ጋር የተገናኙ። ያችን አልመረጡም። እነሱ የመረጡት ምንድነው? የኦሮሞን ባህል ነው። ከኦሮሞ ባህል አንዱ ገዳ ነው። በገዳ የታወቀ ማህበረሰብ ነው እና የዚህ force የዚህ ኃይል ስም ገዳ ልዩ ኃይል ማለት ምን ማለት ነው? ይሄ ምንድነው conspiracy ው? ከኋላ ያለው የፖለቲካ ሻጥር ምንድነው? ኃይሉ ሊገነባ ይችላል፣ ላይገነባ ይችላል። ብዙ ጊዜ እኮ አሁን አዳነች አቤቤ እኮ ስታስመርቅ እና የለም ፓራ ኮማንዶ የሚል አስመርቃ ነበር አንድ ጊዜ ታስታውስ እንደሆነ። የአዲስ አበባ ፓራ ኮማንዶ ነው ምንድነው የሚባል ልዩ ኃይል የሚባል ሄዳ ስታስመርቅ አይተናል። ሌላ ጊዜ ደግሞ እንደዚሁ አዲስ አበባ ውስጥ ህዝባዊ እምቢተኝነት ሊነሳ ነው፣ ኮሽታ አለ ብሎ ሲሉ የሚያነሷቸው ስሞች አሉ። ፓራ ኮማንዶ በተለይ ልዩ ስልጠና የተሰጣቸው ተወርዋሪዎች ምናምን ሲባል ነበር። አሁን በቀጥታ ያንን ሁሉ ትተው ገዳ የሚባል ስም የያዘ ምናልባትም የኦሮሚያን ባንዲራ የያዘ ሊሆን ይችላል ሊያመጡ ነው ማለት ነው። ይሄ የኪሳራቸው ጥግ ነው የሚያሳየው መሳይ። በአንድ በኩል እነዚህ ሰዎች መወሸቂያ እያጡ መወሸቂያ እያጡ ሲሄዱ እንዴት ይህንን የኦሮሞ ማህበረሰብ መጠቀሚያ ሊያደርጉት እንደሚሞክሩ ነው። ከሁሉ በላይ ግን ብዙ ጊዜ የምናነሳው ነገር ነው መሳይ፣ ይሄ መንግስት ባህልን መሳሪያ የሚያደርግ ነው፣ instrumentalist ነው። ስለዚህ እሴቶቻችንን ሁሉ እየጎዳ ነው የሚሄደው። ይሄ cultural genocide ይባላል፣ ወይም ደግሞ የባህል ዘር ማጥፋት ማለት ነው። ባህል ማጥፋት፣ ባህልን ማጥፋት እንበለው፣ ዘር ማጥፋት ሳይሆን። የኦሮሞ ባህል ውስጥ ገዳ ኮማንዶ የለውም። የገዳ ስርዓት በምኑ ነው የሚታወቀው መሳይ? በነገራችን ላይ የገዳ ስርዓት እኮ ማስተማሪያ እኮ ነው። የ political science ሰዎች ያስተምሩበታል። በየተወሰነ ጊዜ ምርጫ፣ ዴሞክራሲያዊ የሆነ ምርጫ አንዱ ካስተማረ ማህበረሰብ ውስጥ የኦሮሞ ገዳ ስርዓት ነው። ይህንን ስርዓት እያክፋፉ ነው ያሉት። ታጣቂ እያደረጉት መሳይ፣ መሳሪያ እያስያዙት ገዳ ነው፣ እያበላሹት ነው፣ ቀለም እየቀቡት ነው ያሉት። ስለዚህ በመጀመሪያ ደረጃ እየጎዱት ያሉት የራሱን የኦሮሞን ህዝብ ነው። ስለዚህ ኦሮሞ ህዝብ ይህን ሲሰማ ነው ከማንም በላይ እብድ መሆን ያለበት መሳይ። እንዴ በማን ስም ልትነግድ ነው? በማን ስም ነው ልትነግድ የተነሳው ብሎ የኦሮሞ ህዝብ እኔን መጠቀሚያ ልታደርግ ነው ወይ ብሎ መታገል ያለበት ይመስለኛል። ግን የሰዎቹን የመጨረሻ ችግር ውስጥ መግባት፣ ከፍተኛ የስነ ልቦና ቀውስ ውስጥ መግባታቸውን የሚያሳይ ነው መሳይ። እና ኢትዮጵያውያን በመተባበር መቀልበስ አለብን። እጅግ አደገኛ የሆነ ኃይል ውስጥ ይቺ እንደ እንቁላል የሆነች በዚህ ሰዓት ብዙ ጥንቃቄ የሚያስፈልጋት ሀገር እጃቸው ላይ ነው ያለችው መሳይ። ስለዚህ ኢትዮጵያውያን የመተባበር ነገር ከመቼውም ጊዜ በላይ ማሳየት ይኖርብናል።
ገለታው፣ ታስታውስ እንደሆነ በቅርቡ የአፍሪካ የመሪዎች ጉባኤ ሌሎችም ስነስርዓቶች ሲካሄዱ በሰልፍ የኦሮሚያ ኃይሎች ተሰልፈው አዲስ አበባ ሲገቡ ይታያል እና አሁን አብይ አህመድ ከምንም በላይ የሚያምነው እነዚህን ኃይሎች እንደሆነ በቅርበትም ያየናቸው ነገሮች አሉ። ምናልባት ይሄ ነገር ሌላ የተሳሳተም መልእክት እንዳያመጣም መጠንቀቅ ያስፈልጋል። ይሄ ሲባል የኦሮሞን ሕዝብ የሚጠብቅ ኃይል፣ የኦሮሞ ሕዝብ ኃይል ነው የሚል የተሳሳተ መልእክትም እንዳይሰድ መጠንቀቅ አለበት። ኦሮሚያ ላይ እኮ ከየትኛውም ክልል በላይ በርካታ አፋኝና ገዳይ መዋቅሮች የተደራጁት እኮ ኦሮሚያ ክልል ውስጥ ነው። የኦሮሞን ሕዝብ እየገደሉ ያሉት፣ የኦሮሞን ሕዝብ እያጠፉ ያሉት እነ በቴ ኡርጌሳ እኮ በአሰቃቂ ሁኔታ የተገደሉት በኮሬ ነገኛ እኮ ነው። የምንሰማው ነገር በየቀኑ የሚወጡትን ፎቶግራፎች ምናልባት እዚህ ላይ ለማሳየት ተገቢ ስላልሆነ እንጂ ኦሮሚያ ክልል መምህራን እየተገደሉ ነው፣ ልጆች እየተገደሉ ነው፣ ወላጆች ፊት አባቶች እየተገደሉ ነው፣ ልጆች ፊት አባቶች እየተገደሉ ነው። በጣም አሰቃቂ ነገር ነው ኦሮሚያ ክልል ያለው በነገራችን ላይ። ስለዚህ ይህንንም ጥንቃቄ ማድረግ ያስፈልጋል። እንግዲህ ይታይ፣ ይሄ በጣም የተደራጀ ኃይል ነው ከመከላከያ ሰራዊት ባልተናነሰ። እንደውም እንደምንሰማው ከሆነ በጣም በጣም በተደራጀ ሁኔታ መከላከያ ሰራዊትን የሚገዳደርና በተወሰነ መልኩም የሚበልጥ የጸጥታ መዋቅር ወይም ኃይል መቺ ኃይል ነው አብይ አህመድ ያደራጀው። እንደምታየው የክልሉን ባንዲራ የሰቀለ ነው። እንደዚህ አይነት ኃይል፣ እንደዚህ አይነት የታጠቀ ሌላ ክልል ላይ ስለመኖሩ እርግጠኛ አይደለሁም። እንደሌለ ግን ምናልባት ትግራይ ከበፊት ካለው አንጻር ትግራይ የተወሰነ ነገር ሊኖር ይችላል። በተረፈ በክልል ደረጃ እንደዚህ የተዋቀረ የጸጥታ ኃይል የለም። አማራ ክልል የሁሉ ጦርነት እኮ የገባው እንዴት የታጠቀ ኃይል እንዳይኖር ብሎ ነው አብይ አህመድ። ኦሮሚያ ክልል ያደራጃል የራሱን፣ ከፌዴራሉ ባሻገር እንዲህ አይነት የክልል ኃይልን ያደራጃል። አማራ ክልል ግን እኔ ከማሰማራው በስተቀር አንድ ጠመንጃ እንዳላይ ብሎ ነው የሁሉ መዓት የሁሉ መከራ የአማራ ሕዝብ እየበላ የሚገኘውና ጥንቃቄ ያስፈልጋል። ይሄን ነገር አብይ አህመድ አደጋ ነው ይዞ እየመጣው ያለው። ባለፈው ዶክተር ሚልኬሳም እንደገለጸልን ስልጣኑን እንደሚለቅ ያረጋገጠ ጊዜ መጀመሪያ የሚያደርገው አዲስ አበባን ማስጨፍጨፍ ነው። የአዲስ አበባን ሕዝብ የደገሰለት የእልቂት ድግስ አለ። እንግዲህ እነዚህ ኃይሎች ይሆናሉ ምናልባት አዲስ አበባ ገብተው ይህንን ጥቃት ሊፈጽሙ የሚችሉትና በጣም ጥንቃቄ ያስፈልጋል። ይሄ ከአብይ አህመድ ነው። እንደውም የኦሮሞን ሕዝብ ጭምር መጀመሪያ ጭዳ አድርጎ የሚሄደው እንደውም ኦሮሞውን ነው። ይህንን ታሳቢ አድርጎ ህዝቡ መዘጋጀት አለበት፣ ራሱን መከላከል አለበት። ቀደም ሲል ፍርሃት ውስጥ ያሉት፣ ጥያቄ እያነሱ ያሉት የብልጽግና አመራሮች የአብይ አህመድ መንግስት እንደማይቀጥል እርግጠኛ መሆን አለባቸው። ባለፈው እኔም አንተም አንስተናል። አሁን ወደሚቀጥለው አሁን እርግጠኛ ሆነዋል። የአብይ አህመድ መንግስት እንደማይቀጥል አውቀውታል። ካወቁ ደግሞ ወደሚቀጥለው ደረጃ ነው መሄድ ያለባቸው። የሚቀጥለው ደረጃ መጀመሪያ ማወቅ እንደማይቀጥሉ፣ አቅም እንደሌለ ማወቅ፣ ቀጥሎ ደግሞ ይህንን እንዴት እንቀልብሰው፣ የበለጠ አደጋ ሳይመጣ በእኛ ልናደርግ የምንችለው ምንድን ነው ብለው ወደ እርምጃ ነው መግባት ያለባቸው። ስለዚህ ከብልጽግና ሰዎች ከአብይና በዙሪያው ካሉት ጥቂት ታማኞቹ በስተቀር ሌሎቻችሁ መጪው የእልቂት ታሪክ እንዳይፈጠር ከምንም በላይ ኃላፊነት አለባቸው የሚለውን መልእክት ዳግም ዛሬም ብናሰማ ደስ ይለኛል። ገለታው።
በትክክል መሳይ። አሁን አንዳንድ ጊዜ ስትሄድ የሆነ መንገድ ላይ የሚያስኬድ ይመስልህና ትገባለህ። ከዛ በኋላ የሆነ ቦታ ላይ deadlock ይላሉ። Deadlock ማለት መመለስ ነው ያለብህ እንጂ መሄድ አይቻልም። ከዛ በኋላ ቅርቃር ነው አይደለም የሚባለው፣ ቅርቃር ነው፣ መንገዱ አልቋል፣ እዛ ላይ አልቋል። ስለዚህ U-turn አድርገህ ተመልሰህ የምትሄድበት ሂድ እንጂ ልሂድ ብትል የሚያስኬድ የለም። ብልጽግና እዛ ደረጃ ላይ ነው። የትም መሄድ አይችልም፣ መንቀሳቀስ አይችልም። ራሱን ሊያጠፋ ነው የሚችለው። መሰለኝ suicide ነው የሚባለው አይደለም? ይሄ ራስን ማጥፋት በቃ እዛ ደረጃ ላይ ነው ያለው። ስለዚህ እዛ ውስጥ ያላችሁ ሰዎች ራሳችሁን ማትረፍ፣ አገር ማትረፍ የምትችሉት የተባበራችሁ እንደሆነ፣ team የፈጠራችሁ እንደሆነ፣ ቅድም ያልነው እንደ team ታዬ አይነት ነገር ፈጥራችሁ ሀገርን የማዳን ኃላፊነት አለባችሁ። ሁሉ የብልጽግና ሰው ችግር አለበት ማለት አንችልም። እዛ ውስጥ ያሉ በጣም በእውነት ሀገራቸውን የሚወዱ ሰዎች እንዳሉ በተለያየ መረጃ፣ በተለይ አንተ ከኔ በላይ ታውቀዋለህ፣ አሉ ሰዎች። እነዚህ ሰዎች መደራጀት መቻል አለባቸው፣ ራሳቸውን ማትረፍ አለባቸው። ከዛ ውጭ አብይ አህመድ ተስፋ ቆርጧል። አንደኛ ይሄ ተስፋ የቆረጠ ሰው ደግሞ የስነ ልቦና ቀውስም ስላለበት ብዙ ነገር ሊያጠፋ ይችላል። ይህንን መናገራችን እንደ ሟርት መቆጠር የለበት። በግልጽ በሀቅ የሚመጣውን ነገር ማሳወቅ ተገቢ ነው። መሳይ፣ አዲስ አበባ ላይ የእልቂት ድግስ ስትል አንተ ይህንን ቃል እንደ መጥፎ ቃል ሰዎች ማየት የለባቸው፣ መንቃት መቻል አለባቸው። እየመጣ ያለው ነገር አደገኛ ነው። በጣም አደገኛ ነገር ነው። ይሄ ሰው እየሄደ ያለው ለውጡ እየገፋው በሄደ ቁጥር የሆነ ቀውስ አዲስ አበባ ውስጥ የሚያመጣቸው አደረጃጀቶች ሁሉ እየተለዩ ናቸው እና ይሄ በሀቅ መነገር አለበት። የአዲስ አበባ ሕዝብም ትግሉ ማጠናከር ይኖርበታል። ከሁሉ በላይ ግን የነዚህ የታጠቁም ያልታጠቁም ኃይሎች ህብረት በፍጥነት መፍጠር መቻል አለባቸው። ይሄ ሰው ድንገት ድርምስም የማለት ነገር ሊገጥመን ይችላል። በዛ መካከል ያለ የ power vacuum ወይም የኃይል ክፍተት አገራችንን እንዳይጎዳ ተጠንቅቆ መቆም፣ ተጠጋግቶ መቆም ያስፈልጋል የሚለውን ነገር ነው መጨመር የምችለው በአንተ ላይ።
ገለታው፣ እንግዲህ ወደ የሚቀጥለው ርዕሰ ጉዳይ እንሂድ። ከፋኖ አንጻር ያለውን ወቅታዊ ሁኔታ እንመለከታለን። ሶስት አይነት መረጃዎችን ነው የምናቀርበው። የመጀመሪያው ከድል አንጻር ነው። ሰሞኑን በተለየ ሁኔታ ተከታታይ የሆነ በጣም በጣም ትልልቅ ድሎችን ነው በአማራ ክልል እያየን ያለ ነው። እንግዲህ ከምዕራብ ጎጃሙ የደጋዳሞት ድል፣ ከእብናቱ ድል፣ ከመተማው ድል እያለ ይቀጥላል። ብዙ ድሎች ነው የተመዘገቡት። ሰሞኑን ደግሞ በወሎ ራያ ቆቦ የተመዘገበው ድል እጅግ የሚገርም ነው። ዋጃ አካባቢ ያለውን እስቲ የተወሰነ እንስማው። ህዝቡ ምን ያህል እንደተጠማ፣ ነጻነት እንደራበው የሚያሳይ ነው። ፋኖች በድል ወደ ዋጃ ሲገቡ የተደረገላቸውን አቀባበል እንመልከትና ውይይታችንን እንቀጥላለን። ገለታው፣ እንግዲህ እንደተከታተልከው የፋኖ ታጋዮች ወደ ዋጃ ሲገቡ ህዝቡ ያደረገላቸው አቀባበል ነው። ብዙ ከተሞችንም እንደዚሁ ነፃ አድርጓል። ትልልቅ ምሽጎችን፣ ኮንክሪት ምሽጎችን ሰብረዋል። እንደዚሁም ዙ 23 መድፍ በጣም የሚገርም ነው። መድፍ ባለ ሁለት አይነት ርዝመት ያላቸው ባለ 60 ሚሊ፣ እንግዲህ ወታደራዊ እንትኑን እንዳላሳስተው እንጂ ሁለት አይነት መድፎችን፣ እንደዚሁም ዙ 23፣ በርካታ መትረየሶችን፣ በርካታ ጠመንጃዎችን፣ በብዙ መቶዎች የሚቆጠሩ ወታደሮች የተማረኩበት፣ የተገደሉበት ትልልቅ ድሎች ነው ወሎ ላይ የተመዘገበው። ውጊያው እስከ ዛሬም ድረስ በተለያዩ የወሎ አካባቢ እንደቀጠለ ነው የሰማነው። ሌላ በባህር ዳር ዙሪያ ያለው ነው አዲስ ክስተት። በባህር ዳር ዙሪያ ያሉ ሳተላይት ቀበሌዎች፣ ከተሞች አሉ። በቀጥታ በባህር ዳር ስር ነው ያሉት፣ ግን ወጣ ብለው የሚገኙ አካባቢዎች ናቸው። አብዛኞቹ ቀበሌዎች በአሁኑ ሰዓት የመንግስት መዋቅር ፈርሷል። የቀበሌዎቹ አመራሮች፣ የአካባቢው የመንግስት ባለስልጣናት ወደ ፋኖ ነው ጠቅልሎ የገቡት። አልሸሹም፣ የትም አልሄዱም። ወደ ፋኖ ተጠቃለው ገብተው ቃል ኪዳን ፈጽመው እንታገላለን እኛም ብለው የገለጹበት ሁኔታ እዛ በቅርበት ያለው የአረጋ ከበደ ምስለኔ አስተዳደር የተንጠለጠለ አየር ላይ የቀረ መዋቅር ብቻ ይዞ እንደቀረ የሚያሳይ ነውና በጣም አስደናቂ ነገር ነው ያየ ነው። ሌላው በጎንደር እየተከሰተ ያለው ነገር ነው። በጎንደርም በተመሳሳይ እንደሰማነው ከሆነ በተለይ የድንበር አካባቢ ከሱዳን ጋር የሚያዋስነው የኮሪደር ሙሉ በሙሉ የአገዛዙ ሰራዊት የበላይነት ያጣበትና የተነጠቀበት፣ በአንጻሩ ፋኖች እጅ የገባበት ሁኔታ ነው የተፈጠረው። አካባቢውን እንደውም ያው ስልጣን ላይ አገሪቱን እስካልተቆጣጠሩ ድረስ በኢትዮጵያ ስም የሚያደርጉት ስምምነት አይኖርም። ነገር ግን የተወሰደ መሬት አለ፣ የተለያዩ ከድንበር ጋር የሚገናኙ ነገሮች አሉና እሱም በተመለከተ ከወዲሁ የዲፕሎማሲም ስራ እየሰሩ እንዳለ ነው እየሰማ ነውና እንዲሁ ቁጭ ብለው እድል አገኘን ብለው ብቻ አልተቀመጡም። በቀጣይ ሊኖሩ የሚችሉትንም ነገሮች እያመቻቹ እንዳለ ነው የሰማ ነው። በሸዋ ያለውም ተመሳሳይ ነው። መራቤቴ አካባቢ የተገኘው ድል በተለያየ መልኩ የአብይ አህመድ መዋቅር ከመደበኛ ወታደሮቹ በተጨማሪ ኮማንዶዎች ልኮ ነበረ። ኮማንዶዎች የተሳተፉበት ውጊያ በመራቤቴ በዛ ቀጠና ተካሂዶ ነበር። ያንንም ፋኖች በድል ተወጥተው ከፍተኛ ኪሳራ በአገዛዙ ላይ ያስመዘገቡበት አውደ ውጊያዎች ናቸው የተካሄዱት። እንዲህ እንዲህ እያለ ይቀጥላል። ብዙ ነገሮች ነው የተከሰቱትና አገዛዙም በራሱ ከፍተኛ ሽንፈት ውስጥ እንዳለ ተረድቶ በተወሰነ ደረጃ ውይይት እያደረጉ እንዳለ፣ የ exit strategy፣ የመውጫ ስትራቴጂያችን ምንድን ነው? እንዴት ነው አማራ ክልልን አስረክቦ መውጣት ፌዴራል መንግስቱን ማጣት ማለት ነው። አዲስ አበባን ከማጣት በተለየ ሊታይ አይችልም የአማራ ክልልን ማጣት። ስለዚህ እንዴት እንውጣ የሚለው የአብይ አህመድ ጭንቀት እንደሆነ ጀነራሎቹ እየመከሩበት ነው። ምናልባት ብዙ ነገር አድርገዋል። ገንዘብ፣ ከፍተኛ ገንዘብ መድበው፣ ሚሊሻ ቀጥረው፣ አድማ በታኝ አሰልጥነው አሰማርተው ነበር። እሱም አልሰራም። መሳሪያውን ይወስዳሉ፣ ፋኖን ይቀላቀላሉ። ስለዚህ ከዚህ በኋላ አንድ ሚሊሻ ገንዘብ ማውጣት፣ አንድ አድማ በታኝ ላይ ገንዘብ ማውጣት ኪሳራ እንደሆነ፣ መልሶ በራስ ላይ ሰይፍ መወርወር እንደሆነ ተረድተውት ያንንም ነገር አቁመውታል። ሌላው ቀርቶ ከአማራ ክልል መከላከያ ሰራዊት መመልመል አቁመዋል። ይህ ሁሉ የሚያሳየው አማራ ክልል ላይ እግሩ እየተነቀለ እንዳለ፣ መጀመሪያ ላይ በፖለቲካ መዋቅሩ ተሰበረ። አሁን ደግሞ የመከላከያ መዋቅሩም እየተሰበረ አጽሙ ብቻ የቀረበት ሁኔታ ነው ያለውና ይሄ በቀላሉ የሚታይ አይደለም። ገለታው እንግዲህ ቅርቡም የብልጽግና ስብሰባም በእንደዚህ አይነት ፍርሃቶችና ስጋቶች ውስጥ ለመዋጡ አንዱ በአማራ ክልል ያለው ነባራዊ ሁኔታ ነው። በሁለተኛነት የምንጠቅሰው እንግዲህ ጠቅለል አድርገህ አንተ አስተያየት ትሰጥበታለህ። በሁለተኛነት የምንጠቅሰው የአማራ ማህበር በሰሜን አሜሪካ ያወጣው መግለጫ ነው። ይህ መግለጫ በጣም አስገራሚ ነገር የያዘ ነው። በአመታዊ ሪፖርት ነው በመግለጫው ላይ የተካተተው። ከ May 2024 እስከ May 2025 ነው ይሄ ሪፖርት የተጠናቀረው። ብዙ ነገሮች የሚገኙበት ነው። በአማራ ክልል ምን ያህል ሰው እንደሞተ፣ በየት አካባቢ ምን ያህል ሕዝብ እንደተጎዳ፣ የድሮን ጥቃቱ በምን ያህል መጠን እንደተፈጸመ፣ አጠቃላይ ቀውሱን፣ በትምህርት ቤቶች ላይ የተፈጸመውን ብዙ ብዙ ነገሮች የሚነሱበት data ነው። ይህም በተመለከተ ይህንን አጠቃላይ ሪፖርት ያዘጋጀውን የአማራ ማህበር በሰሜን አሜሪካ አመራሮችን ቃለመጠይቅ የምናደርግ በመሆኑ በሰፊው የምንመለስበት ይሆናል። ግን በጣም አስገራሚ ነው። ከትምህርት ቤቶች በአንድ ዞን ብቻ፣ በምስራቅ ጎጃም ዞን ብቻ ከ400 ትምህርት ቤቶች በላይ ከጥቅም ውጭ ወጥተዋል። እንግዲህ እንደሚታየው 2654 ሰላማዊ ሰዎች ተገድለዋል። 837 ሰላማዊ ሰዎች ቆስለዋል። 145 ቀጥታ የጾታዊ ጥቃት ደርሶባቸዋል። የድሮንንም በተመለከተ በ12 ወራት ውስጥ የተፈጸመው ነው። ወደ 190 አካባቢ ምስራቅ ጎጃም ላይ፣ ሰሜን ሸዋ ወደ 150 አካባቢ፣ እንዲህ እንዲህ እያለ ይቀጥላል። ብዙ ሰዎች፣ በተለይ ሰላማዊ ሰዎች፣ ይሄ ጉዳቱ በዋናነት ከወታደራዊ ተቋማትና ከወታደሮች ጠመንጃ ይዞ ከሚዋጋው ላይ ከደረሰው ጉዳት ባሻገር ሰላማዊ ሰዎች ላይ የደረሰውን ብቻ የሚመለከት መረጃ ነው። በጣም ጥልቀት ያለው ነው። በዝርዝር የምንመለከተው ይሆናል። አሁን ለጊዜው ከፍተኛ የሆነ ጉዳት ያደረሰ ጥቃት በአብይ አህመድ አገዛዝ በኩል መፈጸሙን የሚያሳይ ነው። ወደ 800 ትምህርት ቤቶች በአማራ ክልል ወታደራዊ ተቋማት base አድርገውታል። የአብይ አህመድ ወታደሮች በአሁን ሰዓት ከምሽግና ከተለያዩ ቦታዎች በላይ የሚገኙት ትምህርት ቤቶች ውስጥ ነው። ትምህርት ቤቶች ውስጥ መሳሪያ ተክለው ፈንጂ ጠምደው ከመጡም ጠላት ብለው የሚጠሯቸውን ፋኖች ከመጡም በፈንጂው እንዲያልቁ በፈንጂ አጥረው ያሉበት ሁኔታ እንዳለ ነው የሰማነውና መቼም ለትምህርት ዝግጁ እንዳይሆን የአካባቢ አድርገዋል። በቅርቡ እኔ እናንተም ያየነው ቪዲዮንም እንደዚሁ ትምህርት ቤት ገብተው የተማሪዎች መማሪያ ዴስክ ላይ እየጨፈሩ የሚታዩበትም ሁኔታ ምን ያህል ኃላፊነት የጎደለው ተግባር እየፈጸሙ እንዳለ የሚያሳይ ነው። ገለታው እንግዲህ እነዚህ ሁለት ነገሮችን ሶስት ነገሮችን አንድ ላይ ያነሳውበት ነው።
አንድ ሁለት ነገር ላንሳ መሳይ ባንተ ላይ ለመጨመር። አንደኛው የዚህ የአማራ ህዝብ ትግል፣ የአማራ ትግል ጉዳይ መንግስት የአብይ አህመድ መንግስት ብዙ dynamics ገጥመውታል፣ ብዙ ችግሮች። ለምሳሌ ትግራይ ላይ ምንድን ነው ያደረገው? ትግራይ እምቢ አለው ዘመቻ እንዳደርግ። ከዛስ በኋላ ምን ይሆናል? ከፓርላማ 36 ወንበር አይደለም ያለው ትግራይ፣ ማነው ትግራይ 36 ወንበሩን ቢያጣ ከአንድ ቤት ላይ ሰበዝ የመምዘዝ ያህል ነው። ሳይኖሩት ፓርላማው ይቀጥላል። በህጉ መሰረት፣ በኢትዮጵያ ህግ መሰረት አብላጫ ድምፅ ወንበር ተይዞ መቀጠል ይቻላል፣ መንግስት መስረት ይቻላል። ተረሳ ትግራይ ምንድነው ዙሪያውን ተከበበ። በቃ እንደዛ ነው የሆነው። የአማራ የተለየ ነው የሆነው። የአማራ የተለየ የሆነበት ምክንያት ምንድን ነው? ለምሳሌ ያለውን ክልሉን እንልቀቅ የሚለው አንድ scenario፣ ክልሉን ለቀነው የራሱን መንግስት ይመስረት ቢባል ያ የራሱን መንግስት የሚመሰርተው የአማራ ክልል ውክልናውን የሚያነሳው ከክልል ብቻ አይደለም፣ የፌዴራሉንም ነው የሚያነሳው። እንግዲህ በፌዴራል ደረጃ በብልጽግና፣ በክልል ደግሞ በፋኖ ልተዳደር አይባልም መቼም፣ እንደዚህ አይነት ግጭት የለም ዓለም ላይ። ስለዚህ ፌዴራሉንም ሲያነሳው 138 ወንበሩን ሲያነሳው መንግስት መመስረት አይቻልም። አንዱ dynamics ይሄ ነው። በፌዴራል መንግስት የሚገባውን ቁጥር ማግኘት አይችልም። የአማራ 138ቱን ቢነሳ የሚገባውን መንግስት መመስረቻ ቁጥር ማግኘት አይችልም ብልጽግና። ስለዚህ ይፈርሳል ማለት ነው። ለዚህ ነው የዚህ የአማራ ክልል እንቅስቃሴ ሌሎች political dynamics ም አስጨንቆታል መንግስትን፣ ዝም ብሎ እንደፈለገው ለማድረግ ማለት ነው። አንዱ ይሄ ነው እንደው ለመጨመር የሞከርኩት። ሁለተኛው ነገር የዚህ የፋኖ ትግል ስታነሳ መሳይ፣ በፋኖ ትግል ውስጥ የፋኖ ታጋዮች የሚያውቁት ነገር አሁን political capital ኡ የፋኖ እየጨመረ ነው ያለው። ለምንድን ነው የሚጨምረው? በየጊዜው ይጨምራል። ፋኖን የሚደግፈው እየቀነሰ አይደለም የሚሄደው። ከክልሉ ውጭም ያሉት እየጨመረ ነው የሚሄደው። ፋኖ ምን ያደርግ ትክክል ነው የሚሉ በተለይ አማራ ተወላጅ ያልሆኑ ማለት ነው አሉ ብዙ። ይሄ የሆነበት ምክንያት ምንድን ነው? አንደኛው የፋኖን ስትራቴጂ ስላጠኑ፣ ስለገባቸው፣ አደረጃጀቱ ስለገባቸው አይደለም፣ መንግስትን ስለጠሉት ነው፣ ለውጥ ስለፈለጉ ነው። ለውጥ የፈለጉ ኃይሎች ይሄንን ድጋፍ ሰጥተውታል ለፋኖ። ይሄንን ድጋፍ ወደ ፖለቲካ ካፒታል የመቀየር ኃላፊነት አለበት ፋኖ ሆኖ የመገኘት ማለት ነው መሳይ። የዚህ በተለይ ኢትዮጵያዊነትን ከፍ አድርጎ የመያዝና ለኢትዮጵያ ለትብብር ተስፋ የመሆን ነገር ይሄ ኃላፊነት እሱ ላይ ይሄ ድምጽ እየመጣ ነው ያለው፣ ከየክልሉ እየመጣ ነው ያለው። አሁን ደቡብ አካባቢም የተቋቋመው የፋኖ እንቅስቃሴም ከዛ ጋር የተያዘ ነው። ይሄ ትልቅ ነገር ነው። በትግራይ እየሰማን ያለ ነው። ከትግራይ ኃይሎች ጋር የመጣመር ነገር እየተሰማ ነው ያለው በየቦታው። ይህንን political capital ከፍ አድርጎ ይዞ ለኢትዮጵያ ተስፋ የመሆኑን ትግል መቀጠል ይኖርበታል። አማራ ህዝቡም በአጠቃላይ ድጋፉን መስጠት አለበት የሚል ነው። ሌላው የዚህ የመግለጫው ነገር በጣም በደንብ አላየነውም። ያው መሳይ ገና ልትወያዩበት ነው። በደንብ እናዳምጥ፣ ሁላችንም እንከታተል ይሄን ፕሮግራም በኋላ
Sneaking up on me, dude.
ይሄንን መግለጫ ካዘጋጁት ጋር የሚኖረው ውይይት ጥልቀት ስለሚኖረው ማለት ነው። ሁለት ነገር ግን አንደኛ መናገር የምንችለው ነገር እንደዚህ አይነት በስታቲስቲክስ የተደገፈ መረጃ መያዝ ለሁለት ትላልቅ ነገር ጠቃሚ ነው ለትግላችን መሳይ። በአንድ በኩል እንደዚህ አይነት በቁጥር የተደገፈ፣ ህመምን በደንብ የዳሰሰ፣ በጥናት ላይ የተመሰረተ ሪፖርት ትግሉን ወደ አንድ ምዕራፍ ያሸጋግረዋል፣ ያደራጀናል። ብዙ ሰው ቁጥር ለሚጠይቅ፣ ስታቲስቲክስ ለሚጠይቅ ኃይል ይሆነዋል እና ትግሉን ወደፊት በማራመድ ረገድ እንደ ኃይል እንደ ትጥቅ ያገለግላል። ዘመኑ የመረጃ ዘመን ነው። የአማራን ህዝብ ህመም ሙሉ በሙሉ ባያሳይም የሚያሳየው ስዕል ይኖራል እና ለትግል ያግዘናል። ሁለተኛው ለ transitional justice ነው፣ ለሽግግር ፍትህ መሳይ። አሁን ትልቁ ነገር ምንድነው? የሽግግር ፍትህ ነገ ይመጣል፣ ምድሪቱ ይነጋላታል፣ እንደዚህ ጨልሞባት አይቀርም እና በዛ ጊዜ የጠፉ ጥፋቶች፣ የሞቱ ሰዎች፣ የተቃጠሉ ቤቶች፣ የተቃጠለ ነጋዴ፣ ንብረቱ የተቃጠለበት ነጋዴ ምን መዝገብ መጻፍ አለበት፣ መታወቅ አለበት፣ መካስ አለበት በዚህ ምድር ላይ። እኔ አንዱ የታጋዮች ትግል መሆን ያለበት ይሄ ነው ይመስለኝ መሳይ፣ የተበደለ ሳይካስ እንዳይሞትብን።
እንዳይሞት ዜጋ እንዳለቀሰ እንዳይሄድ፣ ይችን ምድር እንዳይሄድ የመካስ ነገር ስለሆነ ይሄ እንዲህ አይነት ሪፖርት ወሳኝ ነውና አማሮች ብቻ ሳይሆኑ የትግራይ ልጆች፣ እዛ ደቡብ ውስጥ ያሉ የጉራጌ ወገኖቻችን እንደዚህ የመዝገብ ነገር መዝገብ ቢያዘጋጁ ቢጽፉ ጥሩ ነው የሚል ነገር ነው መጨመር የምችለው መሳይ።
ገለታው፣ እንግዲህ ከፋኖ ጋር በተያያዘ ያው እንዳልከው ይህንን በሰሜን የአማራ ማህበር በሰሜን አሜሪካ ያዘጋጀውን አመታዊ ሪፖርት በተመለከተ ለተለያዩ ተቋማትም እንደ መነሻ ማጣቀሻ ይወስዱታልና ያንን በተመለከተ ውይይት የምናደርግ በመሆኑ በሰፊው ተመልካቾች እንዲከታተሉ በዚህ አጋጣሚ እንጋብዛለን። ሌላው ከአማራ ክልል ካለው ሁኔታ ጋር በተያያዘ በፋኖች መሀል ያለው እንግዲህ ቀደም ሲል እንዳልኩት ነው፣ ሁለት መንታ ነገሮች አሉ። አንደኛው አንጸባራቂ ድሎች፣ በጣም ልብ የሚያሞቁ፣ ነጻነት በቅርብ ሊመጣ እንደሚችል ከምንም በላይ እያረጋገጡ ያሉ ድሎች እየሰማን ነው፣ የማያቋርጡ ድሎችን። በዚህ በኩል ደግሞ አሁንም ትንሽ ወልከፍ የሚያደርግ፣ እንዲሁ ሩጫን እንደው አቅምን የሚያሳንስ፣ ቢተባበሩ ኖሮ ይሄ አሁን የምንሰማቸው አጠቃላይ የአብይ አህመድ ዘመን ምናልባትም ታሪክ ሆኖ ነበረ አንድነቱ ቢመጣ ኖሮ። አሁንም ለአንድነቱ የተዘጋጁ አይመስልም። ልዩነቱ ጠበበ ስንል የሚሰፋበት፣ የሆነ ነገር መጣ ስንል አንድ ነገር ደግሞ መጥቶ ክፍል የሚያደርግበት ምን አይነት መረገም እንደሆነ ግራ እስከሚገባን ድረስ በአማራ ፋኖ ኃይሎች መሀል ልዩነቱ እንደሰፋ ነው። እውነት ለመናገር አሁንም ከሰሞኑ በሁለቱም ወገኖች በኩል መግለጫ እየወጣን ያለው እንግዲህ ሰዎች እየሞከሩ ነው። ያልገባ ሽማግሌ የለም። የሃይማኖት አባቶች ገብተዋል። ይሄ ነገር ይጥበብ፣ ይሄ ነገር ጥሩ አይደለም። የአማራ ሕዝብ ስቃይ ተራዘመ። የኢትዮጵያ ሕዝብ ስቃይ መቋጫ አጣ። አገዛዙም እያሳበበ በስልጣን ላይ መቆየት ነው የፈለገው። ይሄ እንዲራዘም ይፈልጋል። የአማራ ሕዝብ ድቅቅ እንዲል ይፈልጋል። በሁሉም መስክ ሽባ እንዲሆንለት ነው የሚመኘው። ይህንን ደግሞ በፋኖች ላይ እያሳበበ በእነሱ ላይ እያላከከ መቆየት ነው የሚፈልገውና ከዚህ አንጻር የፋኖ መሪዎች እንደው ድሉ ራሱ እኔ ከምንም በላይ እንዲህ አይነት ድሎች እኮ ያሰባስባሉ። አንዳንድ ጊዜ ደስ የሚሉ ነገሮች የመገናኛ መንገዶች መንስኤዎች ይሆናሉና ምን አለ ድሎቹ እንኳን እነዚህን ኃይሎች የተራራቁትን ኃይሎች ወደ አንድነት ቢያመጣቸው የሚል ከጸሎትም ባሻገር በተግባርም የሚሰሩ ሰዎችንም እንደዚሁ እያበረታታን እንገኛለን። ግን ገለታው ምንድን ነው? አሁንም ልዩነት እንሰማለን። ይሄ ነገር መቼ ነው የሚቋጨው? እንደው አልበዛም? የሆነ ቦታ ላይ መቆም የለበትም?
ሰሞኑን ብዙ ጊዜ የምንላት አንድ መፎክር አለች መሳይ፣ ከተባበርን እንቆማለን፣ ከተከፋፈልን እንወድቃለን። የአማራ ሕዝብ ትግልን ይገልጻል ይሄ። የአማራ ሕዝብ ትግሉ ወደፊት የሚራመደው የተባበረ እንደሆነ ብቻ ነው። አሁን ፋኖ የሚባለው ነገር ለአንድ አማራ ዝም ብለህ ስትጠይቀው ፋኖን እደግፋለሁ ሲል ፋኖ እዛ አማራ ልብ ውስጥ አንድ ነው። አንድ የፈጠረው ተቋም አለ የአማራ አንድ። አሁን ትግሉ ሁሉ ሄዶ ወደዛ ይደርሳል የሚል ተስፋ እኮ ነው ያለው። አንድ አማራ ስትጠይቀው ፋኖ እደግፋለሁ ይላል። ፋኖ እኮ እንደዚህ ድል አደረገ ይላል። በጥልቀት ግን የትኛው ፋኖ ነው፣ የትኛው አደረጃጀት ነው እሱ መስማት አይፈልግም። እሱ የሚፈልገው ፋኖ ተደራጅቶ አንድ ሆኖ ለዛ ህዝብ ተስፋ፣ ለሀገሩ ለኢትዮጵያ ህዝብ ተስፋ እንዲሆን ነው። እና በህዝቡ ልብ ውስጥ አንድ ያለ የተጸነሰ ይሄ ተቋም አለ እና ይሄ እንዳይወለድ፣ ይሄ ተቋም እንዳይፈጠር የሚያደርጉ ኃይሎች፣ የሚያጓትቱ ኃይሎች ማንን ነው እየጠቀሙ ያሉት? ስርዓቱ እንዲቆይ ነው እያደረጉ ያሉት መሳይ። የአማራ ህዝብ ስርዓት ጥሎ ስርዓት እንዳይተክል ነው የሚያደርገው። የአማራ ህዝብ ትግል ultimate goal ዝም ብሎ መጨረስ አይደለም፣ ዝም ብሎ መደምሰስ አይደለም፣ ስርዓት መትከል ነው። ያ ነው የተቸገረው ነገር። የአማራ ህዝብ ትልቅ ጥያቄ የሚመጥነውን ስርዓት በራሱም አካባቢው መትከል አለበት፣ ምድሪቱም ደግሞ እንደዚህ ሆና አትቀጥልም የሚል ነው። ስለዚህ ይህንን ትብብር የሚያደናቅፉ ኃይሎች በአማራ ህዝብ ውስጥ ትልቅ ሂሳብ መሆን አለባቸው። አሁን መሳይ ቁጭ ብሎ ማሰብ አለበት እያንዳንዱ አማራ፣ ምንድነው ለምንድነው የማይተባበሩት ልጆቹ የሚለው ነገር እያንዳንዱ አማራ መጠየቅ መቻል አለበት ይመስለኛል። በቀጥታ ሊጠይቃቸው ይገባል። ምንድነው ችግራችሁ? እሺ ሽምግልና የሚያስፈልግ ከሆነ እናሸማግል። መቼም የሽምግልና ባለቤት የሆነ ህዝብ ነው። እንደው የተጋደሉ ሰዎችን የሚያስታርቅ ነው መሰለኝ። የተጋደሉ ሰዎች ፍርድ ቤት ሳይሄዱ የሚያስታርቅ ህዝብ ነው። የሚያስታርቁ ሽማግሌዎች ያሉባት ምድር ናት። የሃይማኖት ሰዎች ያሉባት ምድር ናት። እና ምንድን ነው የተፈጠረው ነገር በአመራሩ መካከል? አንድ የሽምግልና የሚያስፈልገው ከሆነ መጨረስ ነው። ከዛ በታች ባለ ግን በ interest ግን የአማራ ህዝብ ሊለያይ አይችልም። አሁን መሰረታዊው የአማራ ህዝብ የህልውና ጥያቄ።
ያ ጥያቄ ማንንም ሊያለያይ አይችልም። እነሱም ሲናገሩ፣ መሪዎች ሲናገሩ በዚህ አልተለያየንም ነው የሚሉት። እንኪያስ ታዲያ ምንድነው ያለያያቸው? የአማራ ህዝብ ትግል ወዴት ይድረስ? እሺ destiny ው ምንድን ነው? ፍጻሜው ምንድን ነው? እንደዚህ ሆኖ ተንጠባጥቦ ሸዋ ተብሎ፣ ጎንደር ተብሎ፣ ጎጃም ተብሎ፣ ወሎ ተብሎ፣ እሺ መጨረሻ ላይ የምንሰራው ቤት ምን አይነት ቤት ነው? ይህ እናሸንፈው እንደዚሁ ሆነን በቃ ሸዋን በዚሁ ያሸንፈው፣ ጎንደርን በዛው ያሸንፈው፣ ከዛ ምን አይነት ቤት እንስራ? ባህር ዳር ተገናኝተን የሆነ ስርዓት ልንተክል ነው ወይስ እንደዚሁ ይህንን መከራ ህዝብ ደግሞ እንደዚሁ እርስ በርስ ልናፋጨው ነው የሚለው ነገር ይሄ ትልቅ ጥያቄ ነው መሆን ያለበት። ስለዚህ ከዚህ በኋላ እንደው የዚህ የፋኖ አንድነት ምስረታ ጉቶ የሆኑ ሰዎች ካሉ እነሱን ገለል የማድረግ ስራ መሰራት አለበት። የአማራ ህዝብ ትግል እንደዚህ መቀጠል የለበትም። ይኸው አሁን የወጣ ሪፖርት ላይ ስንት ትምህርት ቤት ነው እንትን ያለው ትምህርት ያቆመው? ደንቆ ይቅር የአማራ ህዝብ እንደዚሁ ይቅር ሳይማር እንዴ? ትውልዱ ካልተማረ እኮ ነገ እኮ በቃ የነገው ትውልድ ነው በጣም የሚጎዳው። ያ በጣም ትልቁ ችግር አሁን አማራ ክልል ውስጥ የምታየው ትምህርት ነው መሳይ። ትምህርት የለም፣ አሁን ቆሟል በአብዛኛው አማራ ክልል ውስጥ። ይሄ የሚቀጥለው ትውልድ አማራ ህዝብ እንዳይነሳ ነው የሚያደርገው። ስለዚህ እናንተ ይሄ ትብብር ወደፊት እንዳይራመድ የማታደርጉ ሰዎች እኔ የአማራ ህዝብ ያለው መልእክት አንድ ነው የሚመስለው፣ ወይ ተባበሩ ወይ ተሰባበሩ የሚለው ነገር አለ እና ተባበሩ ተባበሩ የሚል ነገር እንደው ማስተላለፍ ያለብን ይመስለኛል። መሳይ እኔ ያሳዝነኛል በጣም።
ገለታው እንግዲህ ወደ መጨረሻው ርዕሰ ጉዳያችን እንሄዳለን። በመግቢያችን ላይ ያነሳነው ዩኒሴፍ በኢትዮጵያ የሚያካሂደው የሰብአዊ ተግባር አደጋ ውስጥ መግባቱን ያሳወቀበት መግለጫ ነው። 84% የሚሆን በጀት እንዳላገኘ ገልጸዋል። በኢትዮጵያ ለሰብአዊ ተግባር የሚያስፈልገው ወደ 493 ሚሊዮን፣ 500 ሚሊዮን የሚጠጋ ገንዘብ ነው። አሁን ግን እስካሁን የተገኘው ወደ 77.3 ወይም 78 ሚሊዮን አጠጋግተን ያ ብቻ እንደተገኘ ነው የተገለጸውና ከፍተኛ አደጋ ውስጥ ይገኛል። ምናልባትም የሰብአዊ ተግባሩን በቅርቡ ሊያቆም የሚችልበት ሁኔታ እንዳለ ነው የተገለጸው። የነ ኦቻ ዓለም አቀፉ ማነው የተባበሩት መንግስታት ድርጅት የሰብአዊ መስሪያ ቤት አለ። እነሱም እንደዚሁ አደጋ ውስጥ እንዳሉ በየጊዜው መግለጫ እያወጡ ነው። በጣም አደገኛ ሁኔታ ውስጥ ነው ያለችው ኢትዮጵያ። ምክንያቱም አብዛኛው የእርዳታ ስራ የሰብአዊ ተግባር የሚፈጸመው በእነዚህ ዓለም አቀፍ ተቋማት በመሆኑ ያው በትግራይ የተከሰተውን እየሰማን ነው። በ2 ወራት ውስጥ ብቻ 22 ሰዎች ከአንድ ቀበሌ፣ ከአንድ ወረዳ ካለ ያቋረ ቀበሌ፣ በቆላ ተንቤን ውስጥ ያቆረ የሚባል ቀበሌ ውስጥ ነው ባለፉት 2 ወራት ውስጥ 22 ሰዎች በረሃብ የሞቱት፣ በሺዎች የሚቆጠሩ እንስሳትም አልቀዋል ነው የተባለው። ገለታው ረሃብ ተከስቷል። በቃ ረሃብ ተከስቷል። ሰው እየሞተ ነው። የአብይ አህመድ አገዛዝ ይህን አንሰማም አናይም ብሏል። ባለፈው ታስታውሳለህ። ይህንን የመግለጽ መብት የኛ እንጂ እናንተ አይደለም ብሏል ለገሰ ቱሉ። ረሃብ አልገባም፣ ድርቅ አልገባም ብሏል። ያ አይደለም የሚያሳዝነው። ሰሞኑን የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነሩ ዶክተር ሽፈራው ተክለማርያም የሰጠው መግለጫ እጅግ እጅግ ያሳዝናል፣ ይሰብራል። እውነት ለመናገር እነዚህ ሰዎች ቅዠትንም እብደትንም በጋራ ነው የሚያካሂዱት። አብይ አህመድ በዚህ ይጋልባል፣ የእርሱ ሚኒስትሮችም ተመሳሳይ የሆነ የሐሰትና ዝም ብሎ የፕሮፓጋንዳ ፈረስ ላይ ወጥቶ ይጋልባሉ። ይህ ሰውዬ ምንድን ነው ያለው? በክልሎች በሰብአዊ እርዳታ ራሳቸውን ከሚችሉበት ደረጃ ላይ ደርሰዋል አለ። ክልሎች ከየት አምጥተው ነው? የሆነ የሚሸመጥጡበት ቦታ አለ ገንዘብ፣ ወይም የሆነ ሌላ ኢትዮጵያ የምትባል ሀገር አለች። እነ ዶክተር ሽፈራው የሚነግሩን ከየት መጥቶ ነው ክልሎች ራሳቸውን የሚችሉት? በድጎማ ያሉ እንኳን አለም ክልሎች፣ ፌዴራል መንግስቱ ገንዘብ በአብዛኛው በጀት የሚደጉምላቸው ፌዴራል መንግስቱ እያነከሰ አይደለም ወይ? ስለምንድን ነው ሰውየው የሚያወራው? አሁን ሰሞኑን ከ80 ሺህ በላይ በደቡብ ኢትዮጵያ ደቡብ ኦሞ በጎርፍ ተፈናቅለው ዜጎቻችን ሜዳ ላይ ናቸው ያሉት፣ የሚደርስላቸው የለም። ኢትዮጵያ በብዙ ችግሮች ስለታጠረች ስለነዚህ በደቡብ ኦሞ ስለተጎዱት ኢትዮጵያውያን የሚያነሳም ስለ ጉዳዩም የሚወያይ የለም። ማን ይድረስላቸው? ይሄ ለዶክተር ሽፈራው ተክለማርያም እንዴት ተብሎ ሊገለጽ እንደሚገባ አላቅም። ራስን መቻል እንዴት ነው የሚታየው? በኦሮሚያ ክልል የተከሰተው አፋር ላይ ሰሞኑን ሰምተናል። ይህንንም በስፋት ነው ያነሳነው። እንደውም ዳታው እንዳይቀርብና መረጃውም እንዲታፈን በፌዴራሉ መንግስት በኩል ከፍተኛ የማዋከብ ስራ ሲሰራ እንደነበረን የሰማ ነው። ትግራይ እንደምታየው ነው። አማራ ክልል ጦርነቱም አለ፣ ህመሙም አለ። የቆላ ምንድን ነው የዚህ ወባ በሽታ፣ አሁን ድርቁም ገባ፣ ሰው እያለቀ ነው። ዶክተር ሽፈራው ተክለማርያም ይመጣና ክልሎች ራሳቸውን ከሚችሉበት ደረጃ ላይ ደርሰዋል ሲል ይናገራል።
አንዳንድ ጊዜ እንደው ምን አለ አፋቸውን እንኳን እንደው በመዝጋት የኢትዮጵያን ሕዝብ ቢተባበሩ። የኢትዮጵያ ሕዝብ ስንቱን ይቻል፣ ረሃቡን፣ ጭቆናውን፣ በደሉን ከእንደገና የነሱን ደግሞ የማያባራ ውሸት እንዴት አድርጎ እየቻለው ገለታው?
ያልከው ነገር ነው መሳይ። እንኳን ክልሎች ራሱ ፌዴራል መንግስትም ራሱን አልቻለም። ፌዴራል መንግስት ራሱን ስላልቻለ ነው እርዳታ የሚጠይቀው። Reserve የሚባለው ወይም ደግሞ ምንድነው ለአደጋ ጊዜ የሚሆን መጠባበቂያ ጎተራ የለውም። የኢትዮጵያ መንግስት የለውም። አሁን በየሀገሩ እኮ ይሄ አለ። ለምሳሌ አሁን ስዊዘርላንድ ውስጥ ስዊዘርላንድ ቡና የሚቀመጣላቸው የሚከማች ይሄ በሀገራቸው ሕግ የታወቀ ነው አለ፣ ያስቀምጣሉ። ለምንድን ነው የስንት ወር ይቀመጣል? ድንገት ለምሳሌ ባህሩ ላይ ችግር ቢፈጠር፣ የ security ችግር ቢፈጠር የቡና ችግር እንዳይኖር ማለት ነው። ህብረተሰቡ reserve ማለት ነው። Reserve ይቀመጣል። በየሀገሩ ምግብ እንደዚህ ይቀመጣል፣ ስጋ ይቀመጣል ይባላል። አንዳንድ ሀገር በተለያየ ቴክኖሎጂ የታሸገ ይቀመጣል። ይሄ እንደ ባህል ተይዟል። ኢትዮጵያ ውስጥ እንደዚህ አይነት ማስቀመጥ ነገ ችግር ሊመጣ ይችላል የሚባል ነገር የለም። ከሁሉ በላይ ግን ያልከው ክልሎች እስከ 30% ነው ራሳቸውን የሚችሉት በኢኮኖሚ ማለት ነው። አሁን የሰራተኛ ባጀት ምናምን የሚባለው 28% እስከ 30% ነው። ያችን ብቻ ነው የሚችሉት። ለሰራተኛ ደሞዝ እንበለው፣ ለተለያዩ ወጪዎች፣ ለስራ ማስኬጃዎቻቸው በሙሉ ከ70% የሚሆን ፌዴራል መንግስት ነው መልቀቅ ያለበት። ፌዴራል መንግስት ያንን 70% ካልሰጣቸው ክልል ክልል ሆኖ አይቀጥልም፣ አይኖርም። አይደለም ተጠባባቂ ሊኖረው 70% የሚሆን ነገር ከፌዴራል መንግስት የሚጠብቅ ክልል ነው ያለው ማለት ነው። እና ይሄ ምን ያህል እነዚህ ሰዎች እንዳልከው እኮ ነው። ምንድነው ይሄ? ቢያንስ የራሳቸው ስታቲስቲክስ እኮ ነው ይሄ። ክልሎች እስከ 30% ነው ራሳቸው የሚችሉት የሚለው የታወቀ ነው። የፌዴራል መንግስት ፌዴሬሽን ምክር ቤት ቀመር እያወጣ ነው የሚያከፋፍለው 70%። እና ይሄ ሆኖ ሳለ ራሳቸውን ችለዋል ማለት እንትን ከመጠየቅ ነፃ ለመሆን ነው። አሁን ትግራይ ውስጥ ለምሳሌ ትግራይ ላይ ረሃብ አለ ተባለ ዛሬ፣ ይሄ ሁሉ የሚያሳዝን ነገር የጠቀስከው፣ አይ ክልሉ እኮ ራሱ ነው እንጂ እንትን ያደረገው እኛ አይደለንም ብለው ራሳቸውን እንደ ጲላጦስ ከዚህ ወንጀል ለመታጠብ ከሆነ አይሰራም፣ እሱ አይሰራም በእውነት። ስለዚህ ኢትዮጵያ ውስጥ ማንም ራሱን የቻለ የለም። አሁን ባለፈው ባነሳነው የምግብ ደረጃ አምስት ደረጃዎች አሉ ብሎ ዓለም ካወጣቸው ውስጥ አራትና አምስት ላይ ነው ያለነው እኛ። አራተኛ emergency የሚባለው ወይም ደግሞ ይሄ አደጋ ጊዜ አስቸኳይ ጊዜ ድጋፍ ቶሎ ቶሎ አምጡ ብሎ የሚጠይቅበት ዘመን፣ አምስተኛው ጨርሶ famine የሚባለው አሁን ትግራይ ውስጥ ተነሳ እንደተባለው የእንስሳት ሞት፣ የህብረተሰብ ረሃብ፣ የሞት መመዝገብ እዛ ደረጃ ላይ ነው ያሉት። ስለዚህ እንደ ትግራይ፣ አማራ አካባቢ፣ አንዳንድ አካባቢዎች፣ ኦሮሚያ አንዳንድ አካባቢ፣ አፋር እንደዚህ የሆነ famine ውስጥ የገቡ አሉ። መጨረሻ ማለት አምስተኛው ደረጃ።